መንግስት በእስር ላይ የሚገኙት የሚዲያ አባላት ያሉበትን ቦታ በአስቸኳይ ለቤተሰቦቻቸውና ለሕግ አማካሪዎቻቸው እንዲያሳውቅ የኢትዮጵያ ሰብአዊ መብቶች ኮሚሽን አሳሰበ። የሚዲያ አባላት የሆኑት ክብሮም ወርቁ፣ ታምራት ነገራ፣ መዓዛ መሐመድ እና ኢያስፔድ ተስፋዬን ጉዳይ ለማጣራት ከሚመለከታቸው አካላት ጋር እየተነጋገረ መሆኑን ያሳወቀው ኮሚሽኑ በተለይም ታምራት ነገራ በፖሊስ ከተያዙበት ከታህሳስ 1 ቀን 2014 ዓ.ም ጀምሮ እንዲሁም ክብሮም ወርቁ በህዳር 9 ቀን 2014 ዓ.ም በፍርድ ቤት የዋስትና መብት ከተፈቀደላቸው ጊዜ ጀምሮ ይህ መግለጫ እስከወጣበት ጊዜ ድረስ ያሉበት ቦታ አለመታወቁን አመልክቷል። ግለሰቦቹ በቤተሰቦቻቸው የመጎብኘት መብታቸው ያልተከበረላቸው ከመሆኑም በላይ ያሉበት ሁኔታ አለመታወቁ ኮሚሽኑን በከፍተኛ ሁኔታ እንዳሳሰበው በመጥቀስ በአስቸኳይ ጊዜ ሁኔታ ውስጥም ቢኮን ታሳሪዎች ያሉበት ሁኔታ ሊታወቅና ከቤተሰብ እና በሕግ አማካሪ የመጎብኘት መብቶቻቸው ሊጣሱ እንደማይገባ አስገንዝበዋል። በመሆኑም የሚመለከታቸው የመንግስት አካላት ሁለቱም ታሳሪዎች የሚገኙበትን ቦታ እንዲያሳውቁና በቤተሰቦቻቸው የመጎብኘት መብታቸውን እንዲያረጋግጡ በማሳሰብ የአስቸኳይ ጊዜ አዋጁ የሰብአዊ መብቶችን መርሆች ባከበረ መልኩ መተግበሩን የሚመለከታቸው አካላት በቅርብ ሊከታተሉና ሊያረጋግጡ ይገባል ሲል በማህበራዊ ትስስር ገጹ አስታውቋል። የአደጋ ስጋት ስራ አመራር ኮሚሽን በአሸባሪነት የተፈረጀው የህወሓት ቡድን በደሴና ኮምቦልቻ ከተሞች የሚገኙ የእርዳታ መጋዘኖችን ሙሉ ለሙሉ ዘርፏቸዋል ሲል አስታውቋል። የኮሚሽኑ የኮሚኒኬሽን ኃላፊ የሆኑት አቶ ደበበ ዘውዴ በአሁኑ ሰዓት ከእነዚሁ አካባቢዎች የተፈናቀሉ ዜጎች ወደ ቀያቸው በመመለስ ላይ መሆናቸውን ገልጸው ከነዚህም ውስጥ 400 የሚሆኑት በደብረ ብርሃን ከተማ ድጋፍ እየተደረገላቸው የቆዩ ናቸው ብለዋል። በደሴና ኮምቦልቻ የሚገኙት መጋዘኖቻቸው ሙሉ ለሙሉ በመውደማቸው ምክንያት ግን ድጋፎችን ወረታና አዳማ ከሚገኙት መጋዘኖች ለማጓጓዝና ለዜጎች ለማድረስ መገደዳቸውን አስታውቀዋል። ከቡድኑ ነፃ በወጡ በአማራና አፋር ክልሎች ተፈናቅለው የነበሩ ዜጎች ወደ ቀያቸው ተመልሰው ራሳቸው ሰርተው መመገብ እስኪችሉ ድረስ መልሶ የማቋቋም ስራዎች እንደሚቀጥሉም አቶ ደበበ ነግረውናል። ዘገባው የፍስሐ ደሳለኝ ነው። በተያያዘ የአደጋ ስጋት ስራ አመራር ኮሚሽን ከአፋር፣ አማራና ከቤንሻንጉል ክልሎች እንዲሁም ከሌሎች አካባቢዎች ለተፈናቀሉ 13.4 ሚሊዮን ለሚሆኑ ዜጎች የምግብና ምግብ ነክ ያልሆኑ ቁሳቁሶችና የመድኃኒት ድጋፎችን እያቀረበ መሆኑን ተናግሯል። ለ13.4 ሚሊዮን ዜጎች ይደርሳል የተባለውን ድጋፍም በማድረግና ባለሙያዎችን በማሰማራት እንዲሁም ማዕከላትን በማቋቋም ረገድ እየሰራው ነው ያለው ኮሚሽኑ ከመንግስት ውጭም የተለያዩ ዓለም አቀፍ የሰብአዊ ድርጅቶች ድጋፍ እያደረጉ ስለመሆናቸው አስታውቋል። ከነዚህም ውስጥ ከዓለም የምግብ ፕሮግራም ጋር በመሆን በትግራይ ክልል ለሚገኙ ዜጎች እያደረገ የሚገኘው ድጋፍ ተጠቃሽ ነው ተብሏል። ዘገባው የኢትዮጵያን ፕሬስ ድርጅት ነው። በኢትዮጵያ የአሜሪካ አምባሳደር ጌታ ፓሲ በአዲስ አበባ ቃሊቲ ለሚገኘው የአሜሪካ ሰብአዊ ድጋፍ ማዕከል የአሜሪካን መንግስት 940 ሚሊዮን ዶላር ወጪ ማድረጉን አስታወቁ። ይህንን ያስታወቁት አምባሳደሯ የተራድኦ ድርጅት መጋዘንን በጎበኙበት ወቅት ሲሆን ከዓለም ምግብ ፕሮግራም የኢትዮጵያ ተወካይ ከሆኑት ሜቴክ ማጅ ጋርም ተገናኝተው ከአሜሪካ መንግስት የተለገሱትን 5000 የሚሆኑ የጊዜያዊ መጠለያ ቁሳቁሶችን ጎብኝተዋል። እነኚህም ድጋፎች በሰሜኑ በተቀሰቀሰው ግጭት ሳቢያ ከአማራ፣ አፋርና ትግራይ ክልሎች ለተፈናቀሉ 12,000 ለሚሆኑ ዜጎች አገልግሎት መስጠት የሚችል መሆኑንም ተገልጿል። ድጋፉ የአሜሪካን ተራድኦ ድርጅት ለዓለም ስደተኞች ድርጅት ከሚደረገው የ9.5 ሚሊዮን ዶላር ድጋፍ አካል እንደሆነም ተነግሯል። አምባሳደሯ ጨምረው እንዳስታወቁት የአሜሪካ መንግስት በኢትዮጵያ አማራ፣ አፋርና ትግራይ ክልል ለተፈናቀሉ ዜጎች የምግብና መጠለያ ድጋፍ ለማድረግ 16 ሚሊዮን ዶላር ወጪ በማድረግ 2.6 ሚሊዮን ዜጎችን ታድገዋል ብለዋል። አሁንም ከድጋፍ ጋር ከተያያዙ ጉዳዮች አልወጣንም። በአሜሪካ አሪዞና የሚኖሩ ኢትዮጵያውያን በጦርነቱ ምክንያት ለተጎዱ ዜጎች 120 ሺህ ዶላር ድጋፍ ማሰባሰባቸውን በአሜሪካ የኢትዮጵያ አምባሳደር ፍጹም አረጋ አስታውቀዋል። ይህንኑ ተከትሎ አምባሳደሩ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት 120 ሺህ ዶላር በማሰባሰብ በህወሓት የሽብር ጥቃት ለተጎዱ ኢትዮጵያውያን ድጋፋቸውን ላሳዩ ኢትዮጵያውያንና ትውልደ ኢትዮጵያውያን ምስጋናቸውን አቅርበዋል።
ከሀገር ውስጥ ክንውኖች የመጨረሻው ዜናችን ነው። በአዲስ አበባ ባለ ኮከብ ሆቴሎች ለገናና ጥምቀት በዓላት ወደ ኢትዮጵያ ለሚመጡ ዲያስፖራዎች እስከ 30% የሚደርስ ልዩ ቅናሽ ማድረጋቸውን የአዲስ አበባ ሆቴል ባለቤቶች ማህበር ገልጿል። የዚሁ ማህበር አባል ከሆኑ ከ175 በላይ የሆቴል አመራሮች ጋር በተደረገ ውይይት ወደ ሀገር ለሚገቡ ኢትዮጵያውያንና ትውልደ ኢትዮጵያውያን የሀገር ልጅ የተሰኘ ልዩ የዋጋ ቅናሽ ያለው አገረኛ ጥቅል መዘጋጀቱ ተነግሯል። የእንግዶችን ፍላጎቶች ለሚያሟሉ የሚችሉ ሌሎች አገልግሎቶችን መስጠት እንዲቻልም ማህበሩ እየተነጋገረ ይገኛል የተባለው። ጠቅላይ ሚኒስትር አብይ አህመድ ባቀረቡት ጥሪ መሰረት ለገናና ለጥምቀት በዓላት ብዛት ያላቸው ዳያስፖራዎች ወደ ኢትዮጵያ እንደሚመጡ የሚጠበቅ ሲሆን ይህም በጦርነቱ ምክንያት የተዳከመውን የሆቴል ቱሪዝም ዘርፍ የሚያነቃቃ ነው ተብሏል። መረጃውን ከኢትዮጵያ ፕሬስ ድርጅት ተመልክተናል።